አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምን አላችሁ? እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስና አስተማሪ ታሪክ ይዤላችሁ መጥቻለሁ። ወደ ታሪካችን እንሂድ። የዛሬ ባለ ታሪካችን ሙስጠፋ ይባላል። ሙስጠፋ ባለበት አካባቢ በአኽላቁና ባለው ስነ ምግባር የሚወደድ ታዳጊ ነው። ሙስጠፋ በድሃ ቤተሰቦች የተወለደ ልጅ ቢሆንም ላኪን ግን ሙስጠፋ ህልሙ በጣም ብዙ ነበር። ታዲያ ሙስጠፋ ይህንን ህልሙን ለማሳካት በጋ ላይ ትምህርቱ እየተማረ ክረምት ላይ ደግሞ በየአካባቢው እየዞረ ሰልባጆችን ይሸጣል። ታዲያ ሙስጠፋ በጋ ላይ ትምህርቱ በመማር ክረምት ላይ ደግሞ ሰልባጆችን በየሰፈሩ ዞሮ በመሸጥ ለበጋ ለትምህርቱ የሚያስፈልገውን ማቴሪያል በሙሉ የሚያሟላው ይህ ታዳጊ ሙስጠፋ ከእለታት በአንድ ቀን ነበረ። ክረምት ላይ ነው። ክረምት ትምህርት ተዘግቷል። ታዲያ ለበጋ የትምህርት ቤት ማቴሪያሉን የሚያሟላበትን ገንዘብ ማዘጋጀት ስለነበረበት ሰልባጆችን እየዞረ ይሸጣል። ታዲያ እንደዚህ እያደረገ ልክ ግማሽ መንገድ ላይ ሳለ ነበረ ሙስጠፋ በጣም የራበው። ታዲያ ይህ በጣም የተራበው ሙስጠፋ ወደ ኪሱ እጁን በማስገባት ያለውን ገንዘብ ሲያይ በቂ ምግብ የሚገዛበት ገንዘብ አልነበረም። ታዲያ ሙስጠፋ ያለው አማራጭ ወደ አንድ አካባቢ ሲደርስ አንድ ቤት ውስጥ አንኳኩቶ ምግብ መለመን ነበረ። ሙስጠፋ ትንሽ እንደተጓዘ አንድ ቤት ያገኛል። ወደዛ ቤትም በመሄድ በሩን ይቆረቁራል። ታዲያ በሩን የቆረቆረው ምግብ ለመለመን ነበረ። ግን አፈረ። ስላፈረም በልቡ እንዲህ ብሎ ያስባል። በቃ ምግብ ከመለመኔ ውሃ ለምናለሁኝ፣ ውሃ ይስጡኝ በማለት በልቡ ይህንን እያሰበ አንድ ቆንጆ ለጋ የሆነች ታዳጊ ሕፃን ልጅ በሩን ትከፍትለታለች። ታዲያ በሩ ከፍታለት ምንድን ነው ብላ ስትጠይቀው ውሃ ጠምቶኝ ነው ብሎ ይላታል ሙስጠፋ። ይህንን ግን ውሃ እንደጠማው ብቻ ሳይሆን ፊቱ ላይ ስታይ ረሃብ እንደተሰማው የገባት ይቺ ታዳጊ ሄዳ ጣፋጭ የሆነ ምግብና አንድ ኩባያ ወተት ይዛለት ትመጣለች። ታዲያ ሙስጠፋ ይህንን ምግብ በልቶ ወተቱንም ጠጥቶ ጥግብ ብሎ ከጨረሰ በኋላ ወደ ልጅቷ ዞር በማለት ታዲያ ላደረግሽልኝ ነገር እንዴት ምንዳውን ልክፈል በማለት ይላታል። ታዳጊዋም እንዲህ በማለት መለሰችለት፣ ስማ ወንድሜ፣ ምንም አይነት ምንዳ መክፈል አያስፈልገውም። እናታችን እንዲህ ትላለች፣ ለኸይር ስራ ምንዳ የለውም፣ የኸይር ስራ ምንዳ ቁጥር ስፍር የለውም ትለናለች በማለት ትነግረዋለች። ታዲያ ሙስጠፋ ልጅቷን አመስግኖ ከቤቱ ይወጣል። ልክ ከቤቱ ሲወጣ ግን ሙስጠፋ በአላህ ስብሓነሁ ወተዓላ ላይ ያለው ተስፋና በዲኑ ላይ ያለው ጥንካሬ ይጨምር ጀመረ። ታዲያ ሙስጠፋ ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ አስታወሰ። ሀዲሱን ሰምተን እንመለስ።
حديث رسول الله صلى الله عليه وسلم: أحب الناس إلى الله أنفعهم للناس، وأحب الأعمال إلى الله عز وجل سرور يدخله على مسلم، أو يكشف عنه كربة، أو يقضي عنه دينا، أو يطرد عنه جوعا.
ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ካስታወሰ በኋላ ሙስጠፋ ጉዞውንና ስራውን ይቀጥላል። እንዲህ እንዲህ ያለ አሁን ሙስጠፋ አድጎ ህልሙን አሳክቶ በአካባቢው አለ የሚባል ትልቅ ዶክተር ሆኖ በአካባቢውም አለ በሚባል በትልቅ ሐኪም ቤት ውስጥ ስራውን ይሰራል። ታዲያ እንደዚህ እየሰራ ሳለ ነበር የዛኔ ወተትና ምግብ የሰጠችው ታዳጊ እሷም አድጋ ባለትዳርና የልጆች እናት ሆና ላኪን ግን በአደገኛ በሽታ ታማ ነበር። ታዲያ በአካባቢው ወደሚገኝ አንድ ጤና ጣቢያ ሄዳ ምርመራ ታደርጋለች። ምርመራ ባደረገች ጊዜ ግን በዚህ ጤና ጣቢያ ውስጥ የእሷ ህመም መድኃኒት እንዳሌለና በአካባቢው ወደሚገኘው ወደ ትልቁ ሆስፒታል ሄዳ ምርመራ ማድረግና እዛ መድኃኒት ማግኘት እንዳለባት ይነግሯታል። ታዲያ ከዚህ ሐኪም ቤት ወረቀት ተጽፎላት ይዛ ወደ ትልቁ ሐኪም ቤት የሄደችው ይቺ እናት ሄዳ ወረቀቷ ለሆስፒታሉ ከሰጠች በኋላ ወረቀቱ ቀጥታ የደረሰው ዶክተር ሙስጠፋ ጋር ነበረ። ታዲያ ሙስጠፋ ይህንን ወረቀት ባየ ጊዜ የልጅቷ አካባቢ ቁልጭ ተደርጎ እዛ ወረቀት ላይ ተጽፎ ስለነበረ ሙስጠፋም በዛ ወረቀት ላይ ባየው አካባቢ ላይ በዛ አካባቢ ላይ የተከሰተው ነገር ትዝ አለው። ታዲያ በዛ አካባቢ ላይ የተከሰተው ነገር ትዝ ያለው ሙስጠፋ ቶሎ ብሎ ካለበት ቢሮ ወጥቶ ወደዚች ታማሚ class ይሄዳል። ወደዚች ታማሚ class ሄዶ ታማሚዋን ባያት ጊዜም የዛኔ ምግብና ወተት የሰጠችው ታዳጊ መሆኗንም አወቀ። ታዲያ ሙስጠፋ የዛኔ ትንሽ ልጅ ብትሆንም መቼም ፊቷንና የእሷን መልክ አልጠፋበትም ነበረ። አድጋም ቢሆን ማንነቷ ለይቶ አውቋታል። ታዲያ ሙስጠፋ ቶሎ ብሎ ወደ ቢሮ በመሄድ ሌሎችንም ዶክተሮች ቶሎ ቶሎ ተነሳስተው ለዚች ልጅ የሚያስፈልጋትን ሕክምና በሙሉ እንዲደረግለት ይጠይቃቸዋል። ታዲያ ለዚች ሴትዮ የሚያስፈልጋትን ሕክምና በሙሉ አድርገው ከጨረሱ በኋላ ሙስጠፋ የሕክምና ወጪዋን ሙሉ በሙሉ ይሸፍንላታል። የሕክምና ወጪዋን ሙሉ በሙሉ ከሸፈነላት በኋላ የሐኪም ቤት የሕክምና ክፍያ የሚደረግበትን ወረቀት ሙስጠፋ ወደ እሱ ጋር እንዲመጣለት ያዛል። ታዲያ ነርሷም የሐኪም ቤት የሕክምና ዋጋ የሚከፈልበትን ወረቀት ይዛ ወደ ዶክተር ሙስጠፋ ጋር ትሄዳለች። ታዲያ ዶክተር ሙስጠፋም ይህንን ክፍያ ሙሉ በሙሉ እሱ ከፍሎ ስለነበረ በወረቀቱ በስተመጨረሻ የሆነች ትንሽዬ ነገር ጽሁፍ ጽፎ ወደዚች ታማሚ ይልከዋል። ከዛ ይቺ ታማሚም ይህን ወረቀት በደረሳት ጊዜ ከፍታ ለማንበብ በጣም ነበር የፈራችው። ምክንያቱም በዚህ ትልቅ ሆስፒታል ውስጥ የታመመችውም ህመም ትንሽ ነገር ከባድ ስለነበረ በቃ በጣም ብዙ ብር እንደሚያስከፍሏት ነበር ያሰበችው። በጣም ብዙ ብር ያስከፍሏታል፣ እድሜ ዘላለሟንም ሰርታ የማትከፍለው እዳም ይኖርብኛል ብላ ስላሰበች ይቺ ሴት ወረቀቱን መክፈት በጣም ፈርታለች። ሆኖም ግን መክፈቷ የማይቀር ነገር ነበረና ወረቀቱን ከፍታ ታየዋለች። ወረቀቱ ከፍታ ባየችው ጊዜ ግን ያገኘችው ነገር በጣም የሚገርም ነገር ነበረ። በወረቀቱ በስተመጨረሻ ላይ ትንሽዬ ጽሁፍ ተጽፋለች። ያቺ ጽሁፍም እንዲህ የምትል ጽሁፍ ነበረች። የዚህ ሕክምና ወጪ ሙሉ በሙሉ በአንድ ቀን ጣፋጭ ምሳ ተከፍሏል በማለት የተጻፈ ነበረ። ታዲያ ይቺ ታማሚም ይህ ጽሁፍ ምንድን ነው በማለት ግራ የገባት ታማሚ ጽሁፉን ደጋግማ ታየዋለች። ታዲያ በዚህ ቅጽበት ነበረ ይህ ዶክተር ሙስጠፋ ወደ ታማሚዋ የገባው። እሷ ግን አላወቀችውም ነበረ። ዶክተር ሙስጠፋ ታዲያ የዛኔ የተፈጠረውን ነገር በሙሉ አስታወሳት። ሱብሃነላህ። አዎ በዚህ ታሪክ ላይ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ውድ የቻናሌ ቤተሰቦች ታሪኩ ስትሰሙት ዝም ብሎ ታሪክ መሆኑን ብቻ ሳይሆን መስማት ያለባችሁ በዚህ ታሪክ ላይ እኔ ብሆንስ፣ ይሄ ነገር ያደረግኩት እኔ ብሆንስ ብለን ማሰብ ነው ያለብን። አዎ የኸይር ስራ ትንሽ የለውም። የኸይር ስራ ትልቅና ትንሽ ተብሎ የሚለይ ነገር የለውም። ማንኛውም የሰራነው ኸይር ስራ ውለታውን እናገኘዋለን። ታዲያ ውድ የቻናሌ ቤተሰቦች ኸይር ስራ ከመስራት ወደ ኋላ አንበል። ምናልባትም ዛሬ እኛ ትንሽ ነው አይጠቅምም ብለን የሰራነው ኸይር ስራ ሊሆን ይችላል። ነገ ትልቅ ሆኖ ገዝፎና ባላወቅነው ቦታ ላይ የምናገኘው ወይም ደግሞ እናገኘዋለን ብለን ባላሰብነው ቦታ ላይ ተገኝቶ የምናገኘው። ስለዚህ ውድ የቻናሌ ቤተሰቦች ሁሌም ለሰዎች ኸይር ነገር ከመስራት፣ ኸይር ነገር ከመዋል፣ በኸይር ነገር ከመተባበር ወደ ኋላ አንበል። አዎ ዛሬ በማናቀውና በጣም ትንሽ ነው ብለን በረዳነው ነገር ነው ነገ አላህ ሱብሓነሁ ወተዓላ የዛ ነገር እጥፍ ድርብ ምንዳውን የሚከፍለንና ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ አዲስና አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።